ፍቃዷ ከሆነ ድል ባለ ሰርግ አግብቻት ከእሷ ጋር መኖር ፈልጋለሁ።
ሁለታችንም እስካሁን አብረን በምንኖርበት ሰዓት ምንም አይነት የግብረ ስጋ ግንኙነት አላደረግንም። ያው
ይበቃል። ምን ላድርግ ታዲያ?
ሰላም ሰላም ውድ የራ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁኝ? I know, I know, I know እንደጠፋሁባችሁ። ዛሬም እንግዲህ ቆንጆ ቆንጆ በሆኑ ቪዲዮዎች ተመልሰናል ማለት ነው። እናንተ አዲስ ከሆናችሁ subscribe እንደዚሁም like ማድረጋችሁ እንዳይረሳ። ገበሬዎች ያልተማሩ ኢንጂነር ናቸው ይላል። እውነት እኮ ነው። የሰውን እያየን እኮ ነው ወደኋላ እየቀረን ያለ ነው። እያያችሁ ነው። ምን ያህል ተጠበው ተጨንቀው ማለት ነው ምን አይነት ነገር እንደሰሩ።
ይሄ ግልጽ ነን ብላችሁ አፋችሁም የምትከፍቱ ሰዎች ማለት ነው አትገለጹልን አይደል? አዎ አትገለጹልን። አንተ ባትገለጹ ነው የሚሻለው። የአፋችሁን ከፍታችሁ ግልጽ ነኝ ግልጽ ስለሆንኩ ነው ምናምን ሰዋሰው ይጎላችኋል። እናንተ እንደ ልብ ጥርግርግ አድርገህ ተሳድበህ ጥርግርግ አድርገህ ተሳድበሽ ግልጽ ስለሆንኩ ነው። ይሄ ነው ግልጽነት።
አረ ከዛም በላይ ነው የሚያስብለው። ይሄ ግልጽ ነኝ፣ አረ ይሄ ግልጽ ነኝ ደግሞ ሆዴ ባዶ ነው ብሎ ይልክ ይልኩን ቢል ባይገለጽ ይሻላል። በጣም ማለት ነው። እኔ ብቻ አይደለም የተሰማኝ፣ እኔ ብቻ መስሏችሁ ነው?
By the way ማለት ነው ግልጽ ነኝ ብላችሁ አፋችሁን የምበለቅጡ ሰዎች ግልጽ አይደላችሁም፣ ክፍታፍ እንጂ።
ትክክለኛ ቃል ነው። ግልጽ ነኝ እያላችሁ የልክ የልካችሁን ተናግራችሁ እኔ ባዶ ሆዴ ባዶ ነው የምፈልገውን ነገር ፊት ለፊት ፊት አትናገሩ ነው አትናገሩ። እንደዚህ አይነት ሰው ነው እንደውም ጭራሽ በጣም ክፍታፍ ማለት በጣም ብዙ ጊዜ ስለደረሰብኝ ስላየሁት ነው።
ቻል ሌቦች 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 ሌቦች! ምንም አላስኪ ምንም ችግር። ስማ ስማ፣ ዋጥከው እንዴ? አዎ፣ እቤት አራት አለው ብዬ እቤት አራት አለው። አዎ።
በኋላ አራት አለው አንደኛ ነው። ውሃ እንዳጣጣባት ትውረድ ብቻ።
እሺ አዎ፣ እሺ። አሁን አንተ አንድ ጥያቄ ልጠይቅህ። ከገንዘብና ከእውቀት ምን ይበልጣል? ከእውቀትና ከገንዘብ? አረ እውቀት አይበልጥም አሚሬ? እ እንዴት እውቀት ይበልጣል እንጂ ከገንዘብ።
ከገንዘብ እውቀት ይበልጣል ትላለህ?
አይበልጥም?
አይበልጥም።
እውቀት ይበልጣል፣ ገንዘብ ይበልጣል።
ገንዘብ።
የት ናችሁ? እኔ እውቀትን ብዬ ስደግፍ ገንዘብ ያላችሁ ልጆች የት ናችሁ ሲባል ይኸው ከነ ዩኒፎርሙ አልብሰውት ማለት ነው ተሸክመው ምን አለ ዞር ብለህ እንኳን ብታመው ገንዘብ የዘንድሮ ልጅ እኮ ሳያድግ ነው የሚያድገው።
ዘንድሮ ተማሪዎች መጽሐፍ አስበንበት ተጠንቀንበት ምን ያህል ተሻሽሎ መጽሐፋችን እንደቀረበ እንድታዩት ፈልጌ ነው። በነገራችን ላይ ትልቅ ትኩረት እንድትሰጠው ለተማሪዎች እኔ ማድነቅ እፈልጋለሁ። እንደሚከተለው አነባለሁ። የጥያ ትክል ድንጋዮች ከአዲስ አበባ 80 ኪሎ ሜትር ርቀት በደቡብ ብሔር ብሔረሰቦች አካባቢ የሚገኙ በጉራጌ ዞን የሚገኝ መካነ ቅርስ ነው ይላል። በጥያ 36 የሚደርሱ ትክል ድንጋዮች ቆመው ይገኛሉ። የትልቁ ድንጋይ ቁመት ይሄን ያህል ነው ይላል። ምስሉ እንደምታዩት ነው። የጥያ ትክል ድንጋይ አሁን ድንጋይ ይመስላል። እንዴት የትምህርት ትኩረት እንደተሰጠው እዚህ ሀገር ውስጥ ምን አይነት ጀግና ጀግና ተማሪ እንደምናፈራ ይታየኛል። በቃ መጨረሻችን ወደ ተቀበልም ፈጣሪ። እንደምታዩት ነው። የጥያ ትክል ድንጋይ ግን ይሄን ይመስላል። ስዕል 4.7። በጥያ የቆሙ ትክል ድንጋዮች በተባበሩት መንግስታት ዩኔስኮ በዓለም ቅርስነት ተመዝግበዋል ይላል ከላይ እነዚህ። እና አመሰግናለሁ። ወደዋይ ስቁ ነው። ብዙ ማለት አልፈልግም እንዳላለ ሰው።
እና አሁን ልጁ ገንዘብ ቢደግፍ ይገርማቸዋል። እኔ አይገርመኝም እየተሰራ ያለው ማለት ነው። ለዛውም ማስተማሪያን የሚባለው ነገር ማለት ከሶስት ስህተት ብረት አይጠፋም እሺ ሊባል ይችላል። ግን ይሄ እንደ ተቋም ይሄ ስንቴ ሊታተም ይችላል? ለስንት መጽሐፍ እንደ ሀገር ነው አይደለ? አንድ መጽሐፍ ሲታተም ከዛ በኋላ ለስንቱ ምን ሊደርስ ይችላል? ጥያ ትክል ድንጋይ እንግዲህ ሄደን እንኳን ስንጎበኝ እንደዚህ አይደለ። ኧረ ሰመረ እኮ አንዳንድ የሚናገራቸው ነገሮች የሆኑ ነገሮች ናቸው።
4,000 ብር በወር እንዴት ማብቃቃት እንደምንችል አስረጅን። 4,000 ብር ነው ደሞዙ አሏችሁ። በጣም ነው የሚገርመው። 4,000 ብር በወር ኧረ አይበቃም እንዴ! ግን እንዴት አይነት ለምን ምንድን ነው ቤት ኪራይ ከሌለ እና የምታስተምሩት ልጆች ከሌለ፣ ልብስ ምናምን ካልገዛችሁ ይበቃል። ምን ላድርግ ታዲያ? እንዴት ነው ነገሩ? በጣም አዝናለሁ። በኢትዮጵያ አሁን ባለችበት ሁኔታ 4,000 ብር አይበቃም። ግን በ4,000 ብር የሚኖሩ ሰዎች ብዙ አውቃለሁ። እነሱን እንደውም ብንጠይቃቸው ጥሩ ነው። እኔ 4,000 ብር በወር አይደለም የማገኘው። ስለዚህ ማለት በወር አይደለም እንጂ እንደዚህ constant የሆነ ገቢ ስላለኝ እንዲህ አብቃቅቼ አላውቀውም። ግን ልጅ አስተምሮ በወር ትምህርት ቤት ተከፍሎ ምናምን በጣም ከባድ እንደሆነ አውቃለሁ። ግን እንዴት እንደሚብቃቃ መድኃኒዓለም ያውቀው፣ ያው እግዚአብሔር ጋር።
እኔ የምታውቂያቸው ሰዎች በ4,000 ብር ደሞዛቸው ይሄን ያህል እንደሚያስቅ አልገባኝም ነበረ። መሳቅም ፈለኩ፣ ግራም ገባኝ እኮ። እየተሳሰብን እንጂ ይህን ያህል 4,000 ብር ያስቃል።
ሁለታችንም እስካሁን አብረን በምንኖርበት ሰዓት ምንም አይነት የግብረ ስጋ ግንኙነት አላደረግንም። ያው በተክሊል ለመጋባት ወስነናል። ሁለታችንም virgin ነን አይደል ውዴ? ሁለታችንም virgin ነን አይደል?
የአንቺን እንኳን እርግጠኛ ልትሆኚ ትችያለሽ። ያው የእኔ ግን አላውቅም።
ማለት?
ያው እኔ ምን ያህል ከፈጣሪ ጋር ንጹህ ነኝ ብዬ አስቤ አላውቅም። ማለት ከፈጣሪ ጋር ብዙ አይነት ግንኙነት አለኝ ወይ፣ ራሴን ንጹህ ነኝ ወይ ምናምን ብዬ እንትን ልል አልችልም።
ከኔ በፊት ሴት እንደማታውቅ ነበረ ማውቀው።
በእርግጥ አዎ፣ ግን ደግሞ አላውቅም ብቻ።
እኔ እኮ እያልኩ ያለሁት ሁለታችንም ከዚህ በፊት ኃጢአት ልንሰራ እንችላለን አይደለ? ንገረኝ እንጂ አስረዳኝ። ሁለታችንም ከዚህ በፊት እኔም ወንድ አላውቅም፣ አንተም ሴት አታውቅም። እንደዛ አይደለ እንዴ? ሁለታችንም እንትን ያለው።
እሱማ ሁለታችንም እንደዛ ነው። ግን
ታዲያ ምንድን ነው አሁን ካሜራ ላይ ስለሆንክ ነው?
እንግዲህ እኔ አላውቅም። ያው እኔ ራሴ
አላውቅም ምን ማለት ነው? አስረዳኝ። ከዚህ በፊት የሁሉ ዓመት አብረን ስንቆይ ያልነገርከኝን ነገር አሁን ምንድን ነው? ሚዲያ ላይ ስለሆነና አጥፋው ካሜራውን አባ።
እንግዲህ እኔ ብዙም እንትን የምለው ነገር የለም ማለት አለ አይደለ።
ምን ለማለት ፈልገህ ነው? ማለት ይሄ ከካሜራ ፊት የምትጫወቱት ጨዋታ ግራ እየገባን ነው። Like ወደ ህዝቡ ምን እያስተላለፍን ነው? በቃ ብዙ ነገር ያለው ብዙ ድራማዎች ምናምን እንደዚህ አይነት ድራማዎች ምናምን፣ ከዛ ደግሞ የድራማ ማጣፈጫ ካሜራውን አጥፎ ምናምን ነገር why ምንድን ነው እየተከናወነ ያለው? ለምንድን ነው ወደ ቁም ነገሩ የማታወሩት? ቁም ነገር እኮ በጣም ብዙ እኮ ልናወራቸው የሚገቡ ነገሮች አሉ። ይሄ private ነው። Private እስከሆነ ድረስ ቤታችሁ ልታወሩት ነው። እዛ ልትጨቃጨቁበት የሚገባ ነገር ነው። እዚህ ጋር ወደ ህዝብ እየቀረበ ወደ ሚዲያ እያመጣችሁ አንተ እንደዚህ እንቺ እንደዚህ ምናምን ከዛ ካሜራው አጥፎ ምናምን ነገር ማለት ነው። ምን አይነት ጉድ ነው ማን? ምንድን ነው እየሰማን ያለ ነው?
በስተመጨረሻ message ከመላላክ አልፈን የመጀመሪያ ስልክ ጥሪያችን።
ያ የላኩልን ተመልከት።
አዎ እኮ የሆነ ነገር ላክሽልኝ። የምን ደረሰኝ ነው ቆንጂ?
So relationship ውስጥ ከመግባታችን በፊት መክፈል ያለብህ ተቀማጭ ገንዘብ ወይም ደግሞ ቅድመ ክፍያ አለ።
ማለት የምን ቅድመ ክፍያ?
አይ እንዲሁ አጋጣሚ ሆኖ ጊዜን ካባከንክብኝ ካላገባኸኝ የምወስደው ገንዘብ ነው።
ካገባሁሽስ?
አታስብ፣ ሙሉ ተመላሽ ይሆንልካል።
ማለት ተመላሽ የሚሆነው መቼ ነው ማለት ነው?
ስንጋባ።
ምንድን ነው ነገሩ?
By the way በ6 ወር ውስጥ ሁሉም social media ላይ post ካደረከኝ ከምትከፍለው ቀብድ ላይ 50% ተመላሽ አደርግልሃለሁ።
ከባድ ነው። እኔ እንደዚህ አይነት ነገር ሰምቼ አላውቅም። ምንድን ነው የምታወሪው?
በድጋሚ ላኩልን ተመልከት።
ሌላ ደረሰኝ ላክሽል? እጥፍ አደረግሽው የቅድሙ ምንሽ ነው?
አወራርክ አልተመቸኝም።
ምን ሚስት ነው ድርጅት ነው የምታገባው? በ discount በምናምን ቀብድ ምናምን አይዛችሁ እቁብ አድርገን።
በቃ content ይጠፋብን እንዲህም ጀመራችሁ አለ እንዲህ የሚል አለ። ያው እኔ ለአቅመ አዳም አልደረስኩም፣ እንደዚህ አይነት ነገሮች ጋር አልደረስንም። እስኪ ያላችሁ comment ከስር ኧረ ዴቭ በዚህ በዚህ በኩል መልኩ እንደዚህም አለ በሉኝ፣ እንረዳለን፣ እናቀርባለን፣ እናመጣዋለን።
ሰላም ነው? እንዴት ነህ? ስራ አሪፍ ነው?
ስራ አሪፍ ነው።
ሰላም ነው? Parking ነው? ዝርዝር ግን የለኝም።
ይኸው አለኝ እኔ። ሙና ነው ጋሽ የምትረብሽ ሙና ነው። አንተ ምን አገባህ በሱ መኪና? ሲጀመር ቅድምም እኮ እያየሁ ነው ሂሳብ ሲከፈል አራቴ ነው ሽንት ቤት የተመላለስክ። አንተ በቃ የራስን ተጋብዘህ ማተድ እኔ ደግሞ ማልሰራበት ጋሽዬ፣ እኔ እንደዚህ አይነት ሰው በጣም እያስጠላኝ ነው። እንደ አሚር ተላጥቃችሁ ትመጣላችሁ። በቃ ምንም ሰው አታሰሩ ወይ እናንተ አትሰሩ። ድሃ ሲጀመር እናንተ ችጋራም ናችሁ ሁሌ በቃ እንደዚህ እኮ ያስጠላል። ጋሽዬ ሙና ነው የምትረብሽ።
አየሁ አይደል?
እንግዲህ እንደዚህ አይደረግም።
አየሁ አይደል? ጥጋቡ።
ይሄን ደግሞ እንካ ማስቲካ ብላበት ለራስ። ለእኔ 10 ብር ምን ያደርግልኛል ጋሽ? አሰጠኝ እሱ 100። እሺ thank you ጋሽ።
በጣም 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 አሉ እንደዚህ አይነት መዓት አሽቃባጮች መዓት ማለት ነው። ከሆነ ሀብታም ስር የሆነ ከቆንጅዬ ስር መጥፎ መጥፎ ማን ነው ቆንጅዬ ያልሆነች ሴት እንደምትቀርበው ሁሉ ማለት ነው። እንደዚህ አይነት ደግሞ ተለጣፊዎች አሉ ማለት ነው። ሰውዬው ይዟቸው ሰውዬው ሳይጨንቀው ያወጣው no bro እዚህ ጋር አለ ምናምን ነገር አሉ አሉ የደረሰበት ያውቀዋል።
በአሁን ሰዓት እንግዲህ አንድ ውጭ ሀገር የሚኖር ሰው ሩሃማን ብዙ ሰው አልተረዳትም ብሏል። እኔ ግን በጣም ወድጃታለሁ፣ ተረድቻታለሁ። እንዲሁም ፍቃዷ ከሆነ ድል ባለ ሰርግ አግብቻት ከእሷ ጋር መኖር ፈልጋለሁ፣ እባካችሁ አገናኙኝ እያለ ይገኛል። ይህ post ም እንግዲህ የተሰራጨው በፌስቡክ ጉርሻ page ላይ ነው። እንግዲህ ከቀን ወደ ቀን አዳዲስ አጀንዳዎች እየተፈጠሩ ነው።
በጣም በጣም የእነዚህ ሰዎች ጉዳይ በጣም አነጋጋሪ ሆኗል አይደለ? በየቦታው በየሄድንበት በምናምን ነገር ጭራሽም እንደ meme ም ሆኗል ማለት ነው። So ምን እኔ ለዚህ ቃላት የለኝም ማለት በጣም ለመረዳት እየሞከርኩ ነበር ከሱም በኩል ከእሷም አንጻር ማለት ነው። እሱም ያሳየው react በጣም እኔ ብቻ ተሰምቶኛል። በእርግጥ ማለት ኩላሊትን መስጠት የሚያህል ልብ ካለ ለይቅርታ ደግሞ ፊት ለፊት ለያየሁት ነገር ልክ አልነበረም። So አሁን ላይ ብዙ ነገር አድርጋኛለች፣ ብዙ ነገር አድርገዋለች። እሱም በእሱም በኩል በሱ ትክክል ነው፣ በእሷም እሷም በኩል ትክክል ነው። ያው ደግሞ እሷን የተረዳ ሰዎች እንደዚህ አይነቶች ሊያገቧ ጭራሽ የሚፈልጉ ሰዎችም አሉ። ግን ደግሞ እሱም ያለበት level ሌላ ነው። እንደውም መወራሪያ መነጋገሪያ ሆኗል። አገባ ምናምን የሚል ወሬ ይህን ፎቶ አይተው፣ አዎ እንግዲህ ይህን promote አይተው ብዙዎቹ ተጋባ፣ እንደዚህ ያደረገ፣ በዚህ ፍጥነት እንደዚህ አይነት ሰው አይመስልም ነበረ። ያው እሷንም እንግዲህ ለመረዳት ያሉ ሰዎች ያው ሰው ስንሆን ብዙ angle ነው የምንረዳው፣ ብዙ way ነው የምናየው እና አሁን ላይ ደግሞ እሷም እንደዚህ አይነት ጋብቻ ሁኔታ ቀርቦላታል ማለት ነው። ብቻ ሁለቱም በሰላም ይኑር አይደለ ባለበት ምን መፋቀር መጣላት ምናምን ነገር የምንኖረው ትንሽ አለ ትንሽ ጊዜ ምንድን የሁሉ መባላት ተስማምተ አይደለ እንዴ?
እኔ ቁሜ ቀራለሁ እንጂ ድንግል ማርያምን የሴት ጓደኛ ያለው ባል አላገባም።
አሜን።
በሩቁ ሰላም ሊባባል ይችላል። እንዴት ነሽ? ደህና ነሽ? አለቀ። ግን ቁጭ ብሎ text ተጻጽፎ ተደዋውሎ ተነጋግሮ ምናምን no, never አልቀበለው። ማርያምን አልዋሽም። እኔ አሁን ለምሳሌ ጓደኞቼ ወንድ ብቻ ናቸው። እኔ ከጓደኞ ወንድ ጋር ቁጭ ብዬ ሳወራ ባለቤት ምን ሊሰማው ነው?
እሱነቱ እኮ አይደለም ችግሩ እኮ። እንዴት ማንም ሴት እኮ ሊቀበለው ይህን ጉዳይ አይችልም። እሱነቱ ጎር ችግር አይደለም፣ ግን ተደብቆ ነው እየሆነ ያለው። እሱኛው እንዴት ታስቀሪዋለሽ እኮ ነው። ተደብቆ እሱም የራሱን እሷም የራሷን ያ ነው እኮ እያጣላን ያለ ነው። ፊት ለፊት ቢሆንማ ይሻላል እኮ። አንቺም እኮ በቃኝ፣ አንተም ወደ መስመር እኔም ወደ መስመር የሚባባልበት ደረጃ ይመጣል። ግን ያ አይደለም መስመሩ፣ ያ አይደለም።
አስበኸዋል? ለሽምግልና አራት በሬ፣ ለሰርግ 10 በሬ፣ ለመልስ ስድስት በሬ አርደ ከኑሮ በኋላ እንፋታ ብትልህ አይደለም እንድንፋታ እንድትሞት አልፈቅድላትም። እንድትሞት እሷ እንኳን በቃኝ ብትል ሌላ የቤተሰብ አካሏ ይቀጥላል። ልውጣ ብትል እንደው ሱቅ ገዝቼ ዕቃ ልምጣ ብትል ተያዥ የአንድ ቤተሰብ አካል ተያዥ አስይዛ ነው መሄድ ያለባት። ልክ እንደ ኮካቃ እንዴ።
አልኩኝ እኮ ቀደመ እኮ ይሄን ነገር company ያደረግ ያስብላል ነገሩ ስታስቡት ደግሞ።
ዘንድሮ ቲክቶክ Creative Award በ best artist poet painter ሲሳይ አሸናፊ ሆኗል። እንኳን ደስ አለ በሉት።
የዘንድሮ ቲክቶክ award እንግዲህ እንደተመለከታችሁት ነው። ሲሳይም እንግዲህ በጣም ስለማደንቅ ነው by the way ወደ እናንተ ይዤ የመጣሁትኝ። So ቀጣይ ደግሞ የዩቲዩብ award ተብሎ እንደሚመጣ አልጠራጠርም። በአሜሪካን ሀገር እንግዲህ የምትገኙ ሰዎች አሁን ላይ ቲክቶክ ሊዘጋ ነው። ከስር ከስር ወደ እናንተ እናደርሳለን። እናንተ ብቻ ይህን page subscribe ማድረግ እንደዚሁም ቪዲዮን አይታችሁ ከወደዳችሁ ደግሞ like ማድረግ እንዳይረሳ። በ next ቪዲዮ እስክንገናኝ ባላችሁበት ቸር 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 ሰንብቱልኝ። መቻችሁ።